በዚች በምንኖርባት ዓለም ውስጥ እጅግ በጣም ብዙ ደግ ሰዎች እንዳሉ ሁሉ ለቁጥር የሚያዳግቱ ክፉ ሰዎችንም በሆዷ ይዛለች። በዛሬው ቪዲዮ ላይ ከዓለማችን ክፉ ከተባሉ ሰዎች ጋር የተደረገና ስሜትን ሊረብሽ የሚችል ቃለ ምልልሶችን እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው ቃለ ምልልስ ስንሻገር ኤሊን ዋርኖስን እናገኛለን። ኤሊን ዋርኖስ የመጀመሪያዋ ብዙ ሰዎችን በአሰቃቂ ሁኔታ በአንዴ የገደለች ሴት ናት። ይህን አሰቃቂ ወንጀል ከሰራች በኋላና እስር ቤት ከገባች በኋላ አንዲት የምርመራ ጋዜጠኛ ቃለ መጠይቅ ልታደርግላት ወደ እሷ ትመጣለች። ኤሊን ዋርኖስንም ከእስር ቤት አስጠርታ ቃለ ምልልሱን ይጀምራሉ። የጋዜጠኛዋ የመጀመሪያ ጥያቄ ለምን ይህንን አሰቃቂ ወንጀል ፈጸምሽ የሚል ነበር። የኤሊን ምላሽ ግን ያልተጠበቀ ነው። ኤሊን እንዲህ አለች። ዓለም ለምን እንደ ትልቅ ነገር እንደሚመለከተው አላቅም። ሰባቱንም በጥይት ነው የገደልኳቸው። አልቆራረጥኳቸውም፣ አልከታተፍኳቸውም። ነገር ግን በየዜናው እኔን የዓለማችን ዘግናኝና አሰቃቂ ወንጀል የሰራች ሴት ይሉኛል በማለት የሰራችው ወንጀል ለእሷ ምንም ከባድና አሰቃቂ አለመሆኑን ገለጸች።
Just shot in self-defense, boom, boom, boom. They weren't cut up, they weren't sliced up, no OJ jazz. And he said, "I did the most horrendous crime in the whole wide world."
በመቀጠልም ጋዜጠኛዋ ነገር ግን ሰባት ሰዎችን በመግደል ተፈርዶብሻል፣ ይህን እንዴት እንደ ቀላል ታየዋለሽ? በማለት ትጠይቃታለች። አሁንም ኤሊን ሌላ ያልተጠበቀ ምላሽ ነበር የሰጠችው። ቁጥሩን ለምን እንደ ትልቅ ነገር ታዩታላችሁ የሚል ነበር።
Everybody's looking at the number.
Does that not you killed seven men?
Why look at the number?
ጋዜጠኛዋም አስከትላ ሰባት ምንም የማያውቁ መንገደኞችን ተኩሰሽ ገለሽ እንዴት ቁጥሩን እንደ ትልቅ ነገር አትዩት ትይናለሽ በማለት ትጠይቃታለች። ኤሊንም አስከትላ ሰባቱንም በአንድ ቀን እንጂ በተለያየ ቀን አይደለም የገደልኳቸው በማለት ትመልስላታለች።
Seven strangers. Does that not make you a serial killer?
So I didn't kill them every day, did I?
ቀጣዩ ቃለ ምልልስ የተደረገው ደግሞ ከፓሪስ ቤኔት ጋር ነበር። ፓሪስ ቤኔት በ13 ዓመቱ ነበር እህቱን በመግደሉ ምክንያት የዕድሜ ልክ እስራት ተፈርዶበት ወደ እስር ቤት የገባው። ከዓመታት በኋላም አንድ ጋዜጠኛ ፓሪስ ቤኔት ወደሚገኝበት እስር ቤት በማምራት ለምን የገዛ እህቱን ለዛውም ታናሹን እንደገደለ ይጠይቀዋል። የፓሪስ ቤኔት መልስ ግን አስደንጋጭ ነበር። እናቱን እንደሚጠላት በመንገር እሷን የሐዘን ጥግ ወይም የሐዘን መጨረሻ የሚባለውን መሪር ሐዘን እንድታዝን ማድረግ የምችለው እህቴን በመግደልና እኔም እስር ቤት በመግባት ሁለታችንንም በአንዴ እንድታጣ በማድረግ ነው በማለት የጭካኔውን ጥግ ለጋዜጠኛው ይነግረዋል። ጋዜጠኛውን በማስከተል ይህን የአረመኔ ሥራ በመስራትህና እናትህ ሁለቱንም ልጆቿን በአንዴ እንድታጣ በማድረግህ ግቤን አሳክቻለሁ የሚል ስሜት ይሰማካል በማለት ለጠየቀው ጥያቄ ፓሪስ ቤኔት አዎ፣ ምክንያቱም እናቴን እጅግ በጣም ስለምወዳት የሚል የፌዝ መልስ ሰጥቶታል።
Yes.
To cause your mother maximum pain. This has achieved your goal, which was to effectively mean your mother lost both her children at once.
Because I love her. I love her with every fiber of my being.
ወደሚቀጥለው ቃለ ምልልስ ስናልፍ ደግሞ ሪቻርድ ራሚሬዝን እናገኛለን። ሪቻርድ በተደጋጋሚ የግድያ ወንጀል የዕድሜ ልክ እስራት ተፈርዶበት ዘብጥያ የወረደ ወንጀለኛ ሲሆን ልክ እንደ ከዚህ ቀደሞቹ ሁሉ እሱንም አንድ ጋዜጠኛ ቃለ ምልልስ ያደርግለታል። ጋዜጠኛውም እንዲህ ሲል ይጠይቀዋል። እነዚህን ሁሉ ሰዎች ከገደልክ በኋላ ምንም አይነት የጥፋተኝነት ስሜት አይታይብህም። ይህ የሚያሳየው ደግሞ ክፉና አረመኔ መሆንክን ነው። ይህን ትክዳለህ ሲል ይጠይቀዋል። ሪቻርድም እንዲህ ሲል ይመልስለታል። በአንድም ሆነ በሌላ መልኩ ሁላችንም አረመኔዎች ነን እና አዎ እኔም ጨካኝና አረመኔ ነኝ። 100% ባይሆንም አዎ በደንብ ጨካኝ ነኝ በማለት ጭካኔውን ያምናል።
Admit to being evil, Richard?
We are all evil in some form or another, are we not? Yes, I am evil. Not 100%, but I am evil.
የሪቻርድ ጎረቤት በሰጠችው ምስክርነትም ነፍሰ ገዳይ ሆኖ እንዲህ ብዙ ሰዎችን ከመግደሉ በፊት በአቅራቢያችን የሚገኙ የጎረቤቶቻችንና የእኛም ውሾችና ድመቶች ቀን ከቀን አንድ በአንድ እየጠፉ ነበር ስትል የሪቻርድ ራሚሬዝ አረመኔነት የጀመረው እንስሳትን በመግደል እንደነበር ትናገራለች። ቀጣዩ አረመኔ ሰው ደግሞ ጆን ዋይን ይባላል። የዚህ ሰው ወንጀል ደግሞ ለመስማትም ለማመንም ይከብዳል።
ይህ ሰው 33 ሕፃናት ወንዶችን ደፍሮና አሰቃይቶ ገድሏል። ጆን ዋይን በሕፃናት ሆስፒታልና ማደጎ ቤቶች ውስጥ ሕፃናትን የማጫወት ሥራን ይሠራ ነበር። ሕፃናቱንም ካግባባና ካታለለ በኋላ ወደ ቤቱ ይወስዷቸዋል። በቤቱም አስማት ላሳያችሁ ነው በሚል ማታለያ እጃቸውን አስሮ ያስቀምጣቸዋል። ከዛም ሕፃናቱን በመድፈርና በማሰቃየት አፍኖ ይገድላቸዋል። ከገደላቸው 33 ሕፃናቶች ውስጥ 29ኙ እዛው የመኖሪያ ግቢው ውስጥ የቀበራቸው ሲሆን የተቀሩት አራቱ ደግሞ በአቅራቢያው በሚገኝ ወንዝ ውስጥ ተጥለው ተገኝተዋል። ይህ አረመኔ ሰው እነዚህን ሁሉ ሕፃናት ከ1968 ዓ.ም. ጀምሮ እስከ 1975 ዓ.ም. ድረስ በተከታታይ ሲገድላቸው ያወቀበት ሰው አልነበረም። ጆን ዋይን እንደ አውሮፓውያን አቆጣጠር በ1978 ዓመተ ምህረት ይህ የአረመኔ ስራው ተጋልጦ በፖሊስ ከተያዘ በኋላ በ1998 ዓመተ ምህረት ላይ ነበር ቃለ መጠይቅ የተደረገለት። በቃለ መጠይቁም ጋዜጠኛው እነዚህ የገደልካቸው ሕፃናቶች ናቸው፣ አሁን ስለ እነዚህ ሕፃናቶች ስታስብ ምን ይሰማሃል ሲል ይጠይቀዋል። ጆን ዋይንም እነዚህን ሕፃናት ሲያይ ምንም ትዝ የሚለው ነገር እንደሌለና አሁንም ፎቶአቸውን ስመለከት ማናቸውንም አግኝቻቸው እንደማላውቅ ነው የሚሰማኝ ሲል ይመልስለታል።
When you look at them, but still there is no association. None of them never worked for me. None of them, they never went to any places that I ever hung around.
ጆን ዋይን በሰራቸው በእነዚህ የጭካኔ ስራዎች ምክንያት ሕፃናት በላው እንዲሁም ድብቁ ሰይጣን የሚል ቅጥያ ስም እንዲሰጠው አድርጎታል። ጆን ዋይን በዚሁ በ1980 ዓመተ ምህረት ስቴትቪል በሚባለውና አሜሪካን ቺካጎ ውስጥ በሚገኘው ከባድ ወንጀል የፈጸሙ ወንዶች በሚታሰሩበትና የሞት ፍርድ የተፈረደባቸው ሰዎች ወደሚገኙበት ቦታ ተወስዶ የሞት መርፌን እንዲወጋና እንዲሞት ተደርጓል።